ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እጅግ በጣም ጠቃሚ የሆነ መረጃ ነው። እስከ መጨረሻው እንድትከታተሉ እጋብዛለሁ። ዛሬ ይዤላችሁ የመጣሁት መረጃ እንግዲህ በፍትሐብሔር ክርክር ጊዜ ፍርድ ቤት ላይ ተከሳሽ ሆነን ስንቀርብ በመጀመሪያ ደረጃ የምናቀርባቸው የመጀመሪያ ደረጃ መቃወሚያዎችን ነው ማለት ነው። እነዚህ የመጀመሪያ ደረጃ መቃወሚያዎች እንግዲህ አንድ ፍርድ ቤት ምስክሮችን ከመስማቱ በፊት፣ ሌሎች ማንኛውንም ማስረጃ ከመስማቱ በፊት ቅድሚያ አይቶ ውሳኔ የሚሰጥባቸው እጅግ ጠቃሚ የሆኑ ማስረጃዎች ናቸው ማለት ነው። በተለይ ለተከሳሽ እነዚህ ማስረጃዎች እያሉ ሌሎችን ከማየቱ በፊት እነዚህ ማስረጃዎች ማቅረብ አለበት ማለት ነው። እንግዲህ የመጀመሪያ ደረጃ መቃወሚያ የሚባሉት በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 244 ንዑስ አንቀጽ 2 ላይ ተደንግገው ይገኛሉ። እነሱን አንድ ባንድ እናያለን ማለት ነው። የመጀመሪያው እንግዲህ ተከሳሽ ተከሶ ሲቀርብ እነዚህ የመጀመሪያ ደረጃ መቃወሚያዎች እንግዲህ የሚቀርቡት በመጀመሪያ ነው ማለት ነው። ከስማቸውም እንደምንረዳው መጀመሪያ ተከሳሽ ክስ ደርሶት ወደ ፍርድ ቤት ሲቀርብ መልሱን ይዞ እንዲቀርብ መጥሪያው ላይ ይጻፋል። እዛም በኋላ ተከሳሽ ማድረግ ያለበት ምንድን ነው? መልሱ ላይ የመጀመሪያ ደረጃ መቃወሚያ ብሎ አሁን እነዚህ የምነግራችሁን ማቅረብ አለበት ማለት ነው። ምናልባት ፍርድ ቤቱ የመጀመሪያ ደረጃ መቃወሚያዎችን ካልተቀበላቸው በአማራጭ ደግሞ መልሱን ማቅረብ አለበት ማለት ነው። ስለዚህ በቀጥታ እነዚህ የመጀመሪያ ደረጃ መቃወሚያዎች ምንድን ናቸው ወደሚለው እንሄዳለን። አንደኛ፣ ፍርድ ቤቱ ስልጣን የለውም በማለት ሊቀርብ ይችላል። እንግዲህ ፍርድ ቤቶች እያንዳንዱ ፍርድ ቤት የራሱ የሆነ ስልጣን አለው። የመጀመሪያ ደረጃ ፍርድ ቤት የራሱ ስልጣን አለው። ከፍተኛ ፍርድ ቤት የራሱ ስልጣን አለው። ጠቅላይ ፍርድ ቤት የራሱ የሆነ ስልጣን አለው። ሰበር የራሱ ስልጣን አለው። ስለዚህ ፍርድ ቤቶች እያንዳንዳቸው የራሳቸው የሆነ ስልጣን አላቸው። ስለዚህ በእኛ ክርክር ላይ ጉዳዩ ፍርድ ቤቱ ጉዳዩን ለማየት ስልጣን የሌለው ከሆነ ስልጣን የሌለው መሆኑን ፍርድ ቤቱ ጉዳዩን የማየት ስልጣን የለውም በማለት ማቅረብ አለብን ማለት ነው። ስልጣን የሌለው ከሆነ ይሄ የህግ ጉዳይ ስለሆነ እዚህ ላይ የህግ ባለሙያዎችን ማማከር ያስፈልጋል ማለት ነው። ፍርድ ቤቱ ስልጣን አለው ወይስ የለውም በማለት ማለት ነው። አንዱ ይሄ ነው። ሁለተኛው ጉዳዩ አስቀድሞ ውሳኔ ያገኘ ነው ወይም በፍርድ ያለቀ ነው በማለት ልናቀርብ እንችላለን። ይህ ጉዳይ አሁን ተከሳሹ የተከሰሰበት ጉዳይ ከአሁን በፊት በፍርድ ያለቀ ከሆነ ፍርድ ቤቱን ይህም ማሳወቅ አለብን። በመጀመሪያ ደረጃ መቃወሚያችን ላይ ከአሁን በፊት ጉዳዩ በፍርድ ስላለቀ ድጋሚ ልከሰስ አይገባም በማለት መቃወም አለብን። እንዲህም ስናደርግ ውሳኔውን አብረን ማያያዝ አለብን። ከአሁን በፊት የተወሰነበትን ውሳኔ የውሳኔ ግልባጩን ከመልሳችን ጋር አብረን ማያያዝ አለብን ማለት ነው። ፍርድ ቤቱ እሱን አይቶ ስለሚወስን ማለት ነው። ሌላው ጉዳዩ በሌላ ፍርድ ቤት እየታየ ከሆነና በድጋሚ ተከሰን ከሆነ ጉዳዩ በሌላ ፍርድ ቤት እየታየ ስለሆነ ድጋሚ ክስ አያስፈልግም፣ መከሰስ የለብኝም ብለን አሁንም ማቅረብ አለብን ማለት ነው። አንዳንድ ጊዜ ጉዳዩ በሌላ ፍርድ ቤት ነው እያለ ከሳሾች አንዳንዴ ፍርድ ቤቱ ቅርባቸው ስለሆነ ብቻ ሌላ ሊከሱ ይችላሉ፣ በጎን እዛው ጉዳዩ በሂደት እያለ ማለት ነው። ስለዚህ ጉዳዩ ሂደት ላይ ነው፣ በሌላ ፍርድ ቤት ላይ ነው። ስለዚህ በሂደት ላይ በሌላ ፍርድ ቤት ስለሆነ ድጋሚ በዚህ መከሰስ የለበትም ብሎ መቃወም ይሄ ከሆነ ነው የምነግራቸው። ሶስተኛው ይሄ ነው። አራተኛው ተከራካሪው ወገን መብትና ጥቅም ከሌለው በጉዳዩ ላይ ተከራካሪው ወገን መብትና ጥቅም የለውም ብለን መቃወም እንችላለን። ስለዚህ መብት የሌለው ከሆነ በጉዳዩ ላይ ይህን አንስተን መከራከር አለብን ማለት ነው። አራተኛው ይህ ነው። አምስተኛ ክሱ በይርጋ የታገደ ነው ማለት መቃወም እንችላለን። በይርጋ ታግዶ ከሆነ ማለት ነው። ስለ ይርጋ ማወቅ ከፈለጋችሁ ይህችን ቪዲዮ እዩዋተኝ። ይርጋ በወራሾች መካከል ሲሆን ስንት ዓመት ነው፣ በሌሎች መካከል ሲሆን ስንት ዓመት ነው የሚሉትን ግልጽ ማብራሪያ ስለጻፍኩኝ እችን ቪዲዮ ብታዩት ስለ ይርጋ ግልጽ ይሆንላችኋል። ስለዚህ በይርጋ የታገደ ከሆነ ይርጋን እንደ መቃወሚያ አድርገን ፍርድ ቤቱ እንዲያሰናብተን እንጠይቃለን ማለት ነው። ሌላው ክሱ በሽምግልና ያለቀ ነው ብለን መቃወም እንችላለን።
ተከሳሾች በሽማግሌ አይተውት ጉዳዩ በሽምግልና ያለቀ ከሆነ በሽምግልና ካለቀ ይህ ጉዳይ እንደ ፍርድ ስለሚቆጠር ጉዳዩ በሽምግልና ያለቀ ነው ብለን መቃወም አለብን ማለት ነው። የመጨረሻው ጉዳዩ ለእርቅ ተቀጥሮ ከሆነ ጉዳዩ ለእርቅ ስለተቀጠረ አሁን መታየት የለበትም ብለን መቃወም እንችላለን ማለት ነው። እንግዲህ እነዚህ ናቸው የመጀመሪያ ደረጃ መቃወሚያ የሚባሉት፣ በፍትሐብሔር ስነ ስርዓት ሕጉ ተደንግገው የሚገኙት እነዚህ ናቸው ማለት ነው። እንግዲህ ከማየት እንደሚቻለው ተመሳሳይ ይዘት የላቸውም። ውጤታቸው ተመሳሳይ አይደለም። ፍርድ ቤት ላይ የሚያስከትሉት ውጤት ተመሳሳይ አይደለም። ለምሳሌ ፍርድ ቤቱ ስልጣን የለውም ከተባለ ከሳሹ ፍርድ ቤቱ መዝገቡን ነው የሚዘጋው አይደለ? መዝገቡን ሲዘጋው ስልጣን ወዳለው ፍርድ ቤት ሊወስድ ይችላል ማለት ነው ከሳሽ። ነገር ግን ጉዳዩ በፍርድ ቤት ያለቀ ነው የሚል ከሆነ ግን ቀጥታ አሸናፊ ነው የሚሆነው ማለት ነው ተከሳሽ። ፍርድ ቤቱ በቃ ቀጥታ በፊት በውሳኔ በፍርድ ስላለቀ ድጋሚ መታየት የለበትም ብሎ እዛው ላይ ፍርድ ይሰጣል፣ አሸናፊ ይሆናል ማለት ነው። እያንዳንዳቸውን የተለያየ እንትን ስላላቸው ነው፣ የተለያየ ይዘት ስላላቸው ነው። ሌላው ጉዳዩ በመታየት ላይ ነው ያለ ለምንለው ደግሞ በዛው እየታየ ባለው ይቀጥል ብሎ ፍርድ ቤቱ መዝገቡን ይዘጋዋል። ስለዚህ ጉዳዩ በዛኛው ፍርድ ቤት ይቀጥላል ማለት ነው በመጀመሪያው። ሌላው ጉዳዩ ተከሳሽ አያገባውም ከተባለ ግን ቀጥታ መዝገቡን ይዘጋዋል ፍርድ ቤት ማለት ነው። መብትና ጥቅም ከሌለው ፍርድ ቤቱ ይዘጋዋል ማለት ነው። ስለዚህ የተለያየ ጥቅም ነው ያላቸው ማለት ነው። እነዚህ የመጀመሪያ ደረጃ መቃወሚያዎች ግን እጅግ ጠቃሚዎች ናቸው ለተከሳሾች። ሳይለፋ በአንዴው ማሸነፍ የሚችልባቸው ነጥቦች ስለሆኑ ተከሳሾች እነዚህን ሊጠቀምባቸው ይገባል ማለት ነው። ስለዚህ እነዚህ የመጀመሪያ ደረጃዎች መቃወሚያዎች ሲቀርቡ ተከሳሽ እያንዳንዱ በማስረጃ ማስደገፍ አለበት። ስለዚህ ማስረጃዎች አብሮ መቅረብ አለባቸው። ለሁሎችም ማስረጃዎች፣ የሰነድ ማስረጃዎች ካሉ የሰነድ ማስረጃዎችን አብሮ ማያያዝ፣ የሰነድ ማስረጃዎች ከሌሉና የሰው ማስረጃ ከሆነ ደግሞ የሰው ማስረጃ ማቅረብ እንደሚችል መልሱ ላይ ማቅረብ አለበት ማለት ነው። ሌላው ከዚህ እንደ ተጨማሪ የምነግራችሁ ምናልባት የመጀመሪያ ደረጃ መቃወሚያዎችን ፍርድ ቤቱ ሊያልፈው ይችላል ልክ ካልሆነ ማለት ነው። ስለዚህ መልሳችን ላይ በአማራጭ መልስ ማቅረብ አለብን። የመጀመሪያ ደረጃ መቃወሚያዎችን መጀመሪያ እናነሳና በአማራጭ የቀረበ መልስ ብለን በአማራጭ ዝርዝር የሆኑ መልሶችን ማቅረብ አለብን ማለት ነው። የተከበራችሁ ቻናል ተከታታዮች፣ ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቻናሉን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።